ዛሬ የማስተምረው ስለ መስጠት ነው። ስለ መስጠት ከስንት ዘመን በኋላ ነው እያስተማርኩ ያለሁት። ለምንድነው የምታስተምረው ስለ መስጠት ብትሉኝ፣ ሰዎች መስጠት ብለው እያስተማሩ መስጠት ብለው የሚያስተምሩትና እኔ ደግሞ መስጠት ብዬ የማወራው ነገር ውስጥ gap አለ። ስለ እግዚአብሔር providence ሳስተምር፣ አቅራቢነት፣ ሰጭነት ሳስተምር መስጠትንም ተያይዞ መማር አለብን። በባለፈው ርዕሱን ስንጀምር መስጠት ቁስን ማሻገር ወይም የቁስ ልውውጥ ሳይሆን ብለን ምን አልኩኝ? መስጠት መጀመሪያ መለኮታዊ ባህሪ እንደሆነ እንወቅ። መስጠትን ቁስ አንስቶ ከኪስ መወርወርን፣ መስጠትን ከገንዘብ ጋር አያይዞ መስበክን፣ መስጠት የሚባለው ነገር ከገንዘብ ጋር ብቻ ተያይዞ የሚሰበክ ከሆነ እውነት ነው፣ መስጠት ውስጥ ገንዘብ የሚባል ነገር ሊኖር ይችላል። መስጠት ውስጥ መስዋዕት የሚባል፣ መስጠት ውስጥ አስራት የሚባል፣ መስጠት ውስጥ ብዙ የምናካትታቸው ነገሮች ሊኖሩ ይችላሉ። ግን መስጠት ከገንዘብና ከቁስ ጋር የተገናኘ አይደለም። መስጠት በመጀመሪያ የሚገናኘው ከመለኮታዊ ባህሪ ጋር ነው፣ ከማንነት ጋር ነው። በሌላ አማርኛ መስጠት ከቁስ የምናወጣበት ምክንያት የምንሰጠው እኛ ቁስ ብቻም ስላልሆነ፣ እኔ እግዚአብሔር ለትውልድ ትሰጠዋለህ ያለኝ ቁስ ብቻ አይደለም። እንደ ሐዋርያ ስላክ ስጥ ለሕዝቡ የተባልኩት ገንዘብ አይደለም፣ ቁስ ብቻ አይደለም። ለትውልዱ የምሰጠው ብዙ ነገር አለ። እግዚአብሔር አምላክ ቸር አምላክ ነው፣ ሰጪ ነው ሲባል ቁስ ብቻ የሚሰጥ አይደለም። እግዚአብሔር አምላክ ከቁስ የበለጡ የሚመዝኑ፣ ከቁስ ዓለም ራሱ ብቻ አውጥቶ እሱ ማንነት ላይ የሚመሰርት ብዙ ስጦታዎችን የሰጠ ነው። የቤተ ክርስቲያን ልጆች ደግሞ፣ እናንተ የእግዚአብሔር ልጆች ደግሞ በውስጣችሁ ለትውልድ ልትሰጡ የተሞላችሁት መለኮታዊ ነገር አለ። ስለዚህ መስጠት የሚባለው ነገር ከቁስ ጋር የተያያዘ ብቻ ሳይሆን መስጠት መጀመሪያ መለኮታዊ ባህሪ እንደሆነ ነው ክርስቲያን ማወቅ ያለበት። Character እንደሆነ ማወቅ አለባችሁ። ሰዎች መስጠት ሲነሳ ሩጠው ኪሳቸው ላይ፣ ሩጠው ገንዘብ ላይ፣ ወይም የሚሰብኩ ሰዎችም መስጠት ብለው ኪሳችሁ ስላለ ገንዘብ ከሆነ የሚወራው፣ መስጠት ገንዘብ ብቻ አይደለም፣ ቁስ ብቻ አይደለም። ወገኖቼ፣ ያ መስጠት ብለን የምናወራው ነገር መለኮታዊ ባህሪ እንደሆነ፣ እኛ ደግሞ ከዛ ከተወለድንበት መለኮታዊ ማንነት ውስጥ የተካፈልነው ባህሪ እንደሆነ ካልገባችሁ ገንዘብ ወርውራችሁ ራሳችሁን ሳትሰጡ ትሄዳላችሁ። ብዙዎች ገንዘብ ሰጥተው ራሳቸውን የሰጡ አይደሉም። ሰዎች ውስጣቸው ኢየሱስ አለ፣ ኢየሱስን ለዓለም የሚሰጡ አይደሉም። ንፍገት ይገባባቸዋል፣ ስስት ይገባባቸዋል። ውስጣቸው ያለውን አቅም መቅበር ውስጥ ይመጣሉ። ለምን? መስጠት የሚባለውን ባህሪ ስላልተለማመዱት። በባለፈው ሳስተምር ምን አልኩኝ? እግዚአብሔር አምላክ ሰጪና ቸር የሆነ ምንድን ነው? አምላክ ነው። ለዛ ነው መስጠት ባህሪ ነው ብለን የጀመርነው። እግዚአብሔርንም ቸር ነው ሰጪ ነው ሲባል እግዚአብሔር ቁስ እያነሳ የቤት ኪራይ ስለሚሰጠን፣ እንጀራ ስለሚሰጠን፣ የምንጠጣው ነገር የምንበላው ነገር ብቻ ስለሚሰጥ አይደለም ቸር የተባለው። እግዚአብሔር ከሚበላ ከሚጠጣ በላይ ዘላለማዊ የሆኑ ነገሮችን እንዲሁ በጸጋ በቸርነት የሰጠ ስለሆነ ነው። ለዚህ ነው መስጠት የሚባለውን ነገር ከቁስ አውጥተን መንፈሳዊ ማድረግ አለብን። መንፈሳዊ የምናደርገው ወደ እግዚአብሔር ወስደን የእግዚአብሔር ባህሪ ከሆነና ያ ባህሪ ደግሞ በእኛ ውስጥ operate የሚያደርግ ከሆነ ያ ባህሪ እንደሆነ ሰጪነት መስጠት የሚባለው እንድታውቁ ያስፈልጋል። ያ ካለ ራስን ለመስጠት፣ ጸጋን ለመስጠት፣ የተሰጣችሁን ለመስጠት፣ ገንዘባችሁን ለመስጠት፣ ወገኖቼ የምትጾሙ የምትጸልዩ ንፍገት ልቀቀኝ የምትሉ የምትዋጉ ሰዎች አትሆኑም። ቀሏችሁ ልክ እንደ እግዚአብሔር ልጅ መገለጥ ትጀምራላችሁ። ስለዚህ የመጀመሪያ የተማርነው giving divine character ነው ብለን ነው። መስጠት መለኮታዊ የሆነ ምንድን ነው? ባህሪ ነው። መስጠት፣ listen to me፣ መለኮታዊ የሆነ ምንድን ነው? መስጠት ባህሪ። በባለፈው አንዳንድ ቃሎችን እግዚአብሔር ዓለምን ስለወደደ አንድያ ልጁን እንኳን ምን አለ ነው የሚለው? ሰጠ፣ ሰጠ። የተወሰኑ ቃላት ላሳያችሁ ዛሬ ወደ ውስጥ እየገባን እንድንሄድ። ሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ ኢየሱስን የገለጠበትን መንገድ ላሳያችሁ። ወይም መለኮትን ሲገልጥ፣ መለኮትን ሲያስተምር እንደዚህ ብሎ ወደ አቴና ሰዎች በሄደ ጊዜ ይናገራል። ከ22 ጀምረን እናንብበው። እናንተ ከ16 ጀምሮ ጳውሎስ በአቴና መንፈሱ ተቆጣ። አቴና በብዙ አማልክቶች ምን ብላ ሲያያት፣ ተሞልታ ሲያያት ተቆጣ እያለ በአቴና ሰዎችን እንደሚያገኝ፣ እንደዚህ እንደሚል ምናምን እንደሚያወራ መጽሐፍ ቅዱሱ ያወራና የአቴና ሰዎች እንደዚህ ያሉት፣ አዲስ ነገር መስማት ስለምንወድ፣ አዲስ ነገር ደግሞ የምንሰማበት እዛ ስፍራ ላይ መጥተህ እስኪ አዲስ ነገር ለጆሯችን አሰማን አሉት። ስለዚህ ጳውሎስ በተሰበሰቡ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ፣ በማንኛውም ረገድ በጣም ሃይማኖተኞች መሆናችሁን አያለሁኝ። ቁጥር 23፣ እየተዘዋወርኩም ሳለሁ የምታመልኳቸውን ነገሮች ስመለከት ለማይታወቅ አምላክ የሚል ጽሑፍ ያለበት አንድ መሰዊያ አይቻለሁና፣ እንግዲህ ይህን ሳታውቁ የምታመልኩትን እገልጽላችኋለሁ። ቁጥር 24፣ ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ የሰው እጅ በሰራው መቅደስ ውስጥ አይኖርም። እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌሎችንም ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። የሰው ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውም ዳርቻ ወሰነላቸው። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባትም ያገኙት እንደሆነ ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና። በዛ ወገኖቼ ብዙ ፍልስፍና በሚነገርበት መድረካቸው ላይ ቆሞ እንደዚህ አለ። ለማይታወቅ አምላክ ብላችሁ የምትሰውቱን መስዋዕት የምታቀርቡበትን አንድ ስፍራ አይቻለሁኝ። ሳታውቁ የምታመልኩትን እሱን ላስተዋውቃችሁ ይልና ስለ እግዚአብሔር ማንነት ሲናገር ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው ይላል። ቀጥሎ ስለዚህም እርሱ የሰው እጅ በሰራው መቅደስ ምን አይልም፣ አይኖርም። 25 ነው የምፈልገው። እርሱ ለሰዎች ሁሉ እስትንፋስንና ለሰዎች ሁሉ ሕይወትን እስትንፋስን እንዲሁም ሌሎች ነገሮችን ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም ይላል። Listen to me። እግዚአብሔርም ሲያስተዋውቅ እንደዚህ ነው ያለው፣ ለሰዎች ሁሉ ምንን የሰጠ? ሕይወትን፣ ለሰዎች ሁሉ እስትንፋስን፣ ለሰዎች ሁሉ ቀጥሎ ምን ይላል? የሚያስፈልጋቸውን ነገሮች ሁሉ ምን የሚል? የሚሰጥ። በሌላ አማርኛ እግዚአብሔር ባህሪ ላይ ቆሞ ነው የሚያወራው። የእግዚአብሔር ባህሪ ላይ ቆሞ ጳውሎስ ሲያወራ እግዚአብሔር አምላክ ለሰው ሁሉ ምን እያወራ እንደሆነ ልንገራችሁ። ስለ ፍጥረት ነው እያወራ ያለው። ለዛ ነው በባለፈው ሳስተምር ፍጥረት ራሱ የእግዚአብሔር ስጦታዎች መገለጫ ናቸው። የምታዩት ተራሮች፣ የምታዩት እስትንፋስ፣ የምታዩት ኑሮ፣ የምታዩት ምልልስ፣ የምታዩት ሕይወት ያለው ነገር በሙሉ ከእግዚአብሔር መስጠት፣ ከእግዚአብሔር ስጦታ ውስጥ የተወለደ ነው። እግዚአብሔር አምላክን ሲያቀርበው እግዚአብሔር ሰጪ ነው ነው። በሌላ አማርኛ እግዚአብሔር ባህሪው መለኮት ብሎ ሲባል ንፍገት፣ መለኮት ሲባል ስስት፣ መለኮት ሲባል ወገኖቼ ለእኔ ብቻ ይሁን ብሎ ከልሎ አጥሮ የሚኖር አይደለም። መለኮት የራሱን እንኳን ሕይወት ለሰዎች ምን ብሏል? አካፍሏል። ዮሐንስ ወንጌል ምዕራፍ 10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁ ምን አልኩ አለ? መጣሁ አለ።
መለኮት የራሱን አንድያ ልጅ እንኳን ምን ብሏል? ሰጥቷል። ዮሐንስ ወንጌል ምዕራፍ 3:16 እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ ነው የሚለው? ሰጠ። በሌላ አማርኛ ፍጥረት በሙሉ በእግዚአብሔር ስጦታ ነው የደመቀው። ዓለሞች የተሞሉት በእግዚአብሔር ስጦታ ነው። የሰው ልጆች የዘላለም ሕይወት ያገኙት በእግዚአብሔር ምንድን ነው? ስጦታ። አንድያ ልጁን ምን ስላለ? ስለሰጠ። ሉቃስ ወንጌል ምዕራፍ 6 ላይ እንዲህ ይላል። አንድ ጎበዝ ወደ ጌታ መጥቶ ቸር መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለው ይላል። ኢየሱስም ወደ እርሱ ዞር ብሎ ከአንዱ ከእግዚአብሔር በስተቀር ቸር የለም። ከአንዱ ከእግዚአብሔር በስተቀር ቸር የለም ማለት ይሄ የቸርነት፣ የመስጠት፣ የለጋስነት፣ የማካፈል፣ የመዝራት፣ የመቁረስ እነዚህ የምንላቸው ነገሮች ከኪስ ጋር፣ ከገንዘብ ጋር፣ ከቁስ ጋር ሳይሆን የሚገናኙት ከባህሪ ጋር ነው። ቸር ማን ብቻ ነው? እግዚአብሔር ብቻ ነው። ምን አይነት ቸር? ቸር ማለት ለጋስ፣ ሰጪ፣ ደግ ማለት ነው። ኢየሱስ ጌታ ነው። ቸር ማን ብቻ ነው? እግዚአብሔር ብቻ። በሌላ አማርኛ እግዚአብሔር ምን እያለ ነው? ሰጪ ነው። ኢየሱስ ማቴዎስ ላይ ሲናገር ምን አለ? እዛው ሉቃስ ወንጌል ምዕራፍ 6 ላይ ያለላችሁ እግዚአብሔር ለኃጥኡም ለጻድቁም ለሚያመሰግኑም ይላል። የሉቃስ ወንጌል ላይ ለሚያመሰግኑ፣ ለማያመሰግኑም፣ ለክፉዎችም ምንድን ነው ነው የሚለው? እግዚአብሔር ቸር ነው። የእግዚአብሔር ቸርነት ወገኖቼ ልክ የለውም። ለዛ ነው እኛንም ሲያስተምር ምን አለ? የምትወዷችሁን ብትወዱ፣ ሊመልሱላችሁ ለሚችሉ ሰዎች ገንዘቦቻችሁን ብታበድሩ፣ ይሄንማ በዓለም ያሉ ሰዎች ምን ይሉታል? ያደርጉታል። እናንተ ግን እንደማን ተለማመዱ ነው የሚለው ጌታ። የእግዚአብሔርን ቸር የሆነን ባህሪ ምን በሉ? ተለማመዱ። እርሱ ለኃጥኡም ለጻድቁም ዝናብን ምን ይላል? ያዘንባል። ፀሐይን ምን ይላል? ያወጣል። ለማያመሰግነውና ለክፉም ቸርነትን ምን ይላል? ያደርጋል። መስጠት ባህሪ ነው። ከቁስ ጋር አይገናኝም፣ ከባህሪ ጋር ነው የሚገናኘው። በባለፈው ሳስተምር ምን አልኩኝ? ኢየሱስ የመስዋዕት መስጫ ሳጥን ጋር ትይዩ ቁጭ ብሎ ብዙዎች ከትርፋቸው፣ ብዙዎች ብዙ ገንዘብ ሲያስገቡ የሁሉንም ገንዘብና ልባቸውን፣ ኪሳቸውን፣ ቤታቸውን አይቶ አንድን ሴትን ግን መሰከረላት። 2 ዲናር የሰጠች ሴት። ስለ እሷ ሲናገር ምን አለ? ይቺ ሴት ቤቷን፣ ትዳሯን ምን አለች? ሰጠች። እንዴት አየው ትዳሯን እየሰጠች እንደሆነ? Giving ባህሪ እንጂ ቁስ አይደለም። መስጠት ባህሪ ነው። መለኮታዊ ምንድን ነው? ባህሪ። ጳውሎስ አምጥቶ ምን አለ? ለፍጥረት ሁሉ ሕይወትን እስትንፋስን ምን የሚል የሚሰጥ፣ የሚያስፈልጋቸውን ሁሉ ምን የሚል የሚሰጥ እርሱ ነው አምላክ አለ። ሰጪ የሆነው መስዋዕት እየተቀበለ የሚሄደው አይደለም። የሰውን ኪስ እያጠበ የሚሄደው አጋንንት አይደለም። የእግዚአብሔር ባህሪ ምንድን ነው? ቸርነት ነው። ይችን ላሳያችሁና በደንብ detail ትምህርቱን ገብተን እንመለከተዋለን። በሰይጣንና በእግዚአብሔር መካከል ያለ ነገር ላሳያችሁ። እግዚአብሔር አሳያችኋለሁ። ቲቶ ምዕራፍም ላይ ብትሄዱ ምን ይላል? በቸርነትና በፍቅሩ መገለጥ ይላል። ስለ ዳንበት ሚስጥር እንኳን ሲናገር በቸርነቱ ይላል። በቸርነቱ ማለት ከእግዚአብሔር የለጋሽነት ብዛት፣ ከእግዚአብሔር የመስጠት ማንነት የተነሳ ነው። በሞት ውስጥ የተያዘን ሰው ደህንነት እግዚአብሔር የፈጠረው ከመስጠት ኃይሉ የተነሳ። እግዚአብሔር ዓለምን ሁሉን ሰጥቶ ያለውን አንድ ልጅ ድረስ ሰጥቶ መቤዠትን፣ ዘላለማዊነትን፣ ደህንነትን እንዲያመጣ ያደረገው እግዚአብሔር የሆነ ነገር አስቦም አይደለም። እግዚአብሔር ቸር ስለሆነ ነው። ምን ስለሆነ ነው? እግዚአብሔር ቸር ስለሆነ። ኢየሱስን ለምን ሰጠህን? ወደ ምድር እንድገባ፣ ምድር ላይ እንድኖር፣ መንፈሴ በስጋ ለባሽ ላይ እንዲፈስ ስለ ራሱ አስቦ አይደለም። ቸርነት calculate ተደርጎ የሚደረግ አይደለም፣ ባህሪ ነው።
ከታላቅ ፍቅሩ የተነሳ፣ በውስጡ ካለው ወዳድነት አፍቃሪነት የተነሳ በውስጡ የማይቀይረው ባህሪ ደግሞ እግዚአብሔር ምንድን ነው? መስጠት። ልጁን ሰጠ። ልጁ ደግሞ ከአብ ተቀብሎ መንፈስ ቅዱስን ምን አለ ይላል? ሰጠ። መንፈስ ቅዱስ ደግሞ መጥቶ ዝም አለ ይላል? ጸጋን ስጦታዎችን ምን አለ? ሰጠ። አደለ? መለኮት ምን ውስጥ ነው ያለው ባህሪው ብትሉ መስጠት። ለዛ ነው ለሕያዋን ሁሉ እስትንፋስን ለሰው ልጆችም ሕይወትን የሚያስፈልጋቸውን ሁሉ ምንም ይላል ጳውሎስ የሚሰጥ። ያለነው የምንኖረው የምንንቀሳቀሰው እንኳን በማን ነው? በሱ ነው። በጣም የጌታን ምስክርነት በጣም መያዝ አለብን። ዮሐንስ ወንጌል ምዕራፍ 10 ላይ ያለው ስለ ሰይጣን የተነገረው፣ ሰይጣንን በብዙ በብዙ ቅጥያ ቃል መጽሐፍ ቅዱስ ላይ ጠቅሰውታል። ጳውሎስ ለምሳሌ ሸንጋይ አይደለም የሚለው? እባብ በተንኮል ሔዋንን እንዳሳታት ይላል። ተንኮለኛ፣ አታላይ ነው፣ ተንኮል ባለጋራችን ምን ዲያብሎስ ይላል፣ ባላጋራ ብለው ይጠቅሱታል። እነዚህ ሁሉ ቃሎችን ያስደስቶኛል። እውነት ነው፣ ተንኮለኛ ነው፣ ባለጋራ ነው። የተጠቀሰበት ቅጥያ ቃል ሁሉ ይመጥነዋል። ስለሆነ ግን በደንብ ክርስቲያን ደመቅ አድርጎ ሰይጣንን ማንነቱን ማወቅ ከተፈለገ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ የተነገረው ላይ እሱ ላይ መቆም አለብን። ባለጋራም ነው፣ እውነት ነው። ተንኮለኛም ነው፣ እውነት ነው። አታላይ ነው፣ እውነት ነው። ይሄ ባህሪው ነው፣ የሰይጣን ባህሪ ነው። ኢየሱስ ግን በወንጌል ውስጥ ስለ ሰይጣን የተናገረበት ክፍል ላይ የተናገረው ቃል እንዲህ የሚል ነው። ዮሐንስ ወንጌል ምዕራፍ 10 ላይ እኔ መልካም እረኛ እኔ ነኝ፣ ስለ በጎቼ ነፍሴን እንኳን አሳልፌ ምን እላለሁ? እሰጣለሁ። ቀጥሎ ስለ ሰይጣን ሲናገር ሌባው ግን ሊሰርቅ፣ ሊያጠፋ፣ ሊገድል እንጂ ስለ ሌላ ምን አይልም፣ አይመጣም። በእግዚአብሔርና በሰይጣን መካከል ምን ልዩነት አለ ብትሉ እግዚአብሔር ቸር ነው፣ በጸጋ የሚሰጥ ነው። ጸጋ በጸጋ ማለት ቸርነቱ እስከምን ድረስ ለክፉም ለደጉም ለማያመሰግኑትም ለክፉዎችም ቸርነትን ምን ይላል የእግዚአብሔር ባህሪ ያደርጋል። ፈልጎ አይደለም። ምስጋና ለሚያመሰግነው የሆነ ነገር ለማያመሰግነው የሚባል አይደለም። የእግዚአብሔር ቸርነት ለኃጡም ለጻድቁም ለክፉም ለመልካሙም ለሚያመሰግነውም ለማያመሰግነውም እግዚአብሔር ራሱን መቀየር ስለማይችል ምንድን ነው? ቸር ነው። ስለ ሰይጣን ግን ጌታ ራሱ ሲናገር ሌባ ነው ነው የሚለው። ወገኖቼ አሁን ይሄ ዘመን ላይ፣ አሁን ያላችሁበት ዘመን ላይ ሰይጣን በእርግማን የሚቆም አይደለም። ሂደህ ህዝቡን አስተምራቸው፣ ብዙዎች እኔ ክርስቶስ ነኝ እያሉ ምን ይላሉ? ይመጣሉ አለ። አየህ፣ ቤተ ክርስቲያን በክርስቶስ እውቀት መሞላት አለበት እንጂ ጨለማው እኔ ክርስቶስ ነኝ ብለው የሚመጡትን ማስቆም አይቻልም። አሁን ደግሞ ምን አይነት ዘመን መጣ ሲባል ተገልጦ ሰይጣን አላያችሁም? አሁን በማህበራዊ ሚዲያው በየፌስቡኩ፣ በየቲክቶኩ፣ በየዩቲዩቡ ላይ እያስተዋወቁ እኮ ነው። የጥልቅ ማህበሩ እንትን ይበሉ፣ ሉሲፈር ቸሩ፣ ሉሲፈር መልካሙ፣ ሉሲፈር ለሰው ልጆች ቅን ሐሳቢው የሚባርክ እየተባለ፣ ከዛ ይሄን ማህበር ስትቀላቀሉ ጥቁር ፍየል ይዛችሁ መጣችሁ ትዋሃዳላችሁ፣ ሚሊዮን ብር ይከፈላችኋል። ምን እንዳልኩ ታውቃላችሁ? ይሄንን እያየሁ እኔ መንፈሳዊ ነገር መከታተል ግዴታችን ነው። መሪ ስንሆን ሁሉንም ነው፣ ፖለቲካውንም ኢኮኖሚውንም ማወቅ አለበት ሰው። እና ቁጭ ብዬ ድህነት ባደቀቀው ሕሊናውን በሸጠ ትውልድ መካከል ሰይጣን ስትራቴጂ ዘርግቶ መጣ። ምን የሚል? እኔ እባርካለሁ፣ እኔ ቸር ነኝ፣ እኔ እሰጣለሁ። ራሱ እንደ ማኒፌስቶ ያወጡት እንትን ላይ ህልምህን ለማሳካት ከፈለግ ሚስጥራዊ ማህበሩን ተቀላቀል፣ ገንዘብ ማግኘት፣ መኪና መንዳት፣ ጥሩ መልበስ ከፈለግ። እኔ ዛሬ ልንገራችሁ ስለ ሰይጣን ግልጹን የምነግራችሁ ሰይጣን ቸር ሳይሆን ሰይጣን ሌባ ነው። ለዛሬ የዚህ ዘመን ስብከት አይደለም። ሰይጣን ከወደቀበት ጊዜ ጀምሮ በኢየሱስም ዘመን በሐዋርያትም ዘመን ሰይጣን በመጽሐፍ ቅዱሳችን አንድም ስፍራ ላይ ቸር ሆኖ አያውቅም። ሰይጣን ስለ ስብዕናው የተነገረው ቃል ሰይጣን ሌባ ነው። የሚመጣው ምን ለማለት ነው? ለመስረቅ ነው። ብዙዎች ወገኖቼ የኑሮ ችግሩን ለማለፍ፣ ያሉበትን ሁኔታ ለመቀየር፣ ምናልባት ጓደኞቻቸው በፖለቲካ፣ ጓደኞቻቸው በዘመድ፣ ጓደኞቻቸው የቤተሰብ ውርስ አግኝተው መኪና መንዳት ሲያምራቸው፣ መብላት ሲያምራቸው፣ ትልቅ ቦታ መዝናናት ሲያምራቸው፣ ኑ ወደኛና ይሄን ህልማችሁን እውን አድርጉ እየተባሉ ሲጠሩ ያላወቁት እየሰጣቸው ሳይሆን ትልቁን ሰርቆ ትንሽ ነገር እየሰጣቸው እንደሆነ አያውቁም። መጽሐፍ ቅዱሳችን ሲናገር ጌታ እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይተርፈዋል? 2 ሚሊዮን አይደለም፣ ትሪሊየን አይደለም፣ ቢሊየን አይደለም፣ የወርቅ ሰዓት አይደለም። ዓለምን ሁሉ ሰይጣን መስጠት እችላለሁ ላንተ ብሎ ቢሰጥህ ነፍስህን ግን ከሰረቀ ምን ይጠቅምሃል? ኢየሱስ አንድን ሰው ሲናገር እንደዚህ አለ። አንድ ሰው የትልቅ ጎተራ ሰራ። ጎተራው ውስጥም የዘራውን አጭዶ ወቅቶ ወስዶ ሞላና እንዲህ አለ፣ ነፍሴ ሆይ ለረዥም ዘመን የሚበቃሽን እህል አስቀምጫለሁ፣ ብዪ ጠጪ፣ ደስ ይበልሽ አላት ይላል። በመሸም ጊዜ ነፍሱን ከሱ የሚወስዱ ምን አሉ ይላል? መጡ ይላል። ቀጥሎ ጌታ ምን አለ? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? በዚህ ምድር ላይ ወገኖቼ የሚጸዳዱበት ሽንት ቤት ላይ በወርቅ የተጸዳዱ ሰዎች አሉ። የሚተኙበትን አልጋ በወርቅ የሰሩ ሰዎች አሉ። የሚነዱትን መኪና በወርቅ diamond ጫማ የለበሱ ሰዎች አሉ። ግን ሰው ዓለምን ሁሉ የራሱ ቢያደርግ ነፍሱን ግን ሰይጣን ከተሰረቀው ምን ይጠቅመዋል? ሰይጣን ቸርነትና ሰጭነት የሚባል ነገር የለውም። ሰዎች ይመስላቸዋል ዛሬም ጠንቋይ ቤት ሂደው የሆነ ነገር የሚሰጣቸው፣ በረከት የሚያገኙ፣ የሚባረኩ፣ የሆነ ነገር እጃቸው ላይ የሚገባ ይመስላቸዋል። አይደለም ወገኖቼ፣ ሰርቋቸዋል። ያውም ለምን? ሰይጣን ሰጪ ሳይሆን ሰይጣን ምንድን ነው? ሌባ ነው። እንደዚህ ብዬ ልንገርህ፣ የ diamond ሰዓት ኑሮ የ diamond ሰዓትን ወስዶ የነሐስ ሰዓት የሚመስል ትንሽ ከለሩ የሚመስል ቢሰጥ ትቀበላለህ? ሰው አትቀበልም። ለምን? የሰረቀ ትልቁን ነው፣ እየሰጠ ያለው ትንሽ ነው። ሰይጣን ነፍስን ሰርቆ ዘላለማዊ ሕይወትን ሰርቆ፣ ሰይጣን ሕይወትን ሰርቆ ለሰዎች ደግሞ ፍርፋሪ ሊጥል ይችላል። ይሄ ቸርነትን ሰጭነትን ሳይሆን የሚገልጠው ይሄ ሌብነትን ነው የሚገልጠው፣ አታላይነትን ነው የሚገልጠው። የሰይጣን ባህሪ ሌባ ነው ወገኖቼ። በትውልድ መካከል ልታቁት የሚገባው የሰይጣን ጋር ወዳጅነት የለም። ለምን? ሰይጣን ምንድን ነው ያለው ጌታ? ሌባ ነው። ስለምን ይመጣል ቢባል ሊሰርቅ። እቺን ልበላችሁና ልጨርስ። ሰይጣን ሌባ ነው። የሰዎችን ጤንነት እኔ ሲሰርቅ አይቻለሁ። የሰዎችን ዓይን ሰርቆ እውር አድርጎ አይቼዋለሁ። የሰዎችን ጤነኛ ኩላሊት ይሰርቃል ይሰርቃል። የኪስ ገንዘብ አይደለም ሰይጣን የሚሰርቀው። የሰዎችን ደስታ ሰርቆ አይቼዋለሁ። የሰዎችን ሰላም ሰርቆ አይቼዋለሁ። የሰዎችን ጤንነት ሰርቆ አካል አጉድሎ አካል ሰርቆ አይቼዋለሁ። ጤነኛ እግዚአብሔር ሲፈጥራቸው የተሰጣቸውን ልብ ሰርቆ ብዙዎች ታፍነው ዛሬ በሞትና በሕይወት መካከል አሉ። ሌባው ጤንነታቸውን ሰርቆ ነው። ለምንም አይመጣም፣ ለመስረቅ ነው የሚመጣው። ሰይጣን ይሰርቃል ስል የሆነ ቁስ አይደለም። ብዙዎችን ከእግዚአብሔር ቤት እየሰረቀ ነው። የብዙዎችን ጤንነት እየሰረቀ ነው። የብዙዎችን ነፍስ እየሰረቀ ነው። የብዙዎችን በረከት እየሰረቀ ነው። ትዝ ይለኛል ከብዙ ዓመት በፊት አንድ በሽተኛ የታመመች ኩላሊቴ fail አድርጓል፣ ሐሞቴም ምኔም ምኔም አለችኝ። የለም ኩላሊትሽ ነው የሚሉኝ፣ እንዲህ ነው የሚሉኝ ዶክተሮቹ። የራጅ ማአት አስራ ምናምን ራጅ አሳየችኝ። በቃ ልጸልይልሽ ብዬ እንደ normal ፈውስ ልጸልይ ስል ጌታ ሌባው ነው የሰረቀው ጤንነቷን መልስ በለው አለኝ። እጄን ጭኜ ከሷ ውስጥ የወሰድከውን ጤነኛ ነገር በሙሉ መልስ ገሰጽኩት። ሴትዮዋ ትንሽ አዞራት ቁጭ አለች። እኔ ምን እንደተፈጠረ አላቅም፣ እሷም ምን እንደተፈጠረ አታውቅም። እኔ እግዚአብሔር ያለን ሌባው ጤነኛ ነገሯን ሰርቋል ነው ያለን።
በነጋታው እንደ ሌላ ቀን ስትመረመር አዲስ ኩላሊት፣ አዲስ ልብ፣ አዲስ ሳምባ። የብዙ ጤንነትን፣ የብዙ ሰው ሰላምን፣ የብዙ ሰው ነፍስ ረሃብተኛ ነው፣ ሌባ ነው። አባታችሁ እግዚአብሔር ቸር ነው። አንድ ቃል ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 13 ላይ እሷን ቃል እናንብብ። ቁጥር 2፣ የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉ ባውቅ፣ እውቀትን ሁሉ ባውቅ፣ ተራራን ከቦታ የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ቁጥር 3፣ ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴን እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አልጠቅምም። ፍቅር ታጋሽ ነው። ቀጥሎ ደግሞ ቸርነት፣ ደግሞም ቸር ነው። አዲሱ መደበኛ ፍቅር ይታገሳል፣ ቸርነትን ያደርጋል ይላል። አዲሱ የድሮ መደበኛ፣ አዲሱ ላይ ፍቅር ታጋሽ ነው፣ ደግሞ ምንድን ነው? ቸር ነው። ቸር የምትለው እቺ ቃል ሶስት ትርጉም አላት በእንግሊዘኛ። አንደኛው ቸር ማለት ደግ ማለት ነው። Kindness፣ kind ይላል፣ charity ይላል። ሶስተኛው generous ይላል። ምን ማለት መሰለህ? ደግ፣ ለጋሽ። ደግ ነው ደግሞ ምንድን ነው? ለጋሽ። ፍቅር ምንድን ነው ነው የሚለው? ቸርነትን ያደርጋል። ለጋሽ ነው፣ ቸር ነው፣ ሰጪ ነው። እግዚአብሔር ውስጣችሁ የተከለው ባህሪ ይሄን ነው። እስኪ በኢየሱስ ስም በሉ፣ የእግዚአብሔር ባህሪ በሉ፣ በእኔ ውስጥ አለ በሉ፣ ቸርነት በሉ፣ የኔ ህይወት መታወቂያ ነው በሉ። ቸርነት፣ giving ማለት ቸርነት፣ ለጋሽ፣ ደግ፣ የሚሰጥ፣ ይሄ ነው የእግዚአብሔር ባህሪ። መስጠት ምንድን ነው? ባህሪ ነው። ባህሪ ነው። ለሙታን እንኳን ምን ይሰጣል ይላል? ህይወትን ይሰጣል። ሁሉ ነገር አሁን የምታዩት የስጦታው ነው። አዲስ ኪዳን ሁሉ ነገር ስጦታው ነው። ወደ ብሉይ ኪዳን ወደ ፍጥረት ብትመለሱ ሁሉ የስጦታው መገለጫ ነው። እግዚአብሔር ብላችሁ ቀጥሎ የምትጠሩት ነገር መስጠት። እናንተ በዘመናችሁ የምትሰጡት ብዙ ነገር ውስጣችሁ አለ። ገንዘብ አይደለም፣ የምትሰጡት ነገር አላችሁ። በሚቀጥለው በጣም አሳያችኋለሁ። ኢየሱስ ራሱ ሐዋርያቱን ሲልክ ምን አለ? በነፃ የተሰጣችሁን በነፃ ምን በሉ? ስጡ፣ ስጡ። ሐዋርያት የተላኩት ለመስጠት ነው፣ ለመቀበል አይደለም። ለመስጠት። ስጥ፣ ስጥ። ቤተ ክርስቲያን ሰጪ ናት። ገንዘብ አይደለም የምትሰጠው፣ ቃል፣ የምስራች፣ ጸጋን፣ ኃይልን፣ ፈውስን፣ ተአምራትን፣ ድንቅን፣ ገንዘብን፣ ጊዜን፣ ራስን መስጠት ባህሪው ላይ ከቆማችሁ ሁሉን መስጠት ትችላላችሁ። ኢየሱስ ጌታ ነው። እስኪ ቀኛችሁን ከፍ አድርጉ። ዘመናችሁ በእግዚአብሔር ባህሪ ተቃኘ። ከዚች ቀን ጀምሮ በመስጠት ጳውሎስ እንዳለ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንደተባለ፣ ለምን? መስጠት የእግዚአብሔር ባህሪ ስለሆነ በመስጠት ወደ ብፅዕና፣ ትውልድ ሁሉ ብፅዕት ይለኛል እንዳለች፣ አንተ ደግሞ የእግዚአብሔርን ባህሪ በመለማመድ በትውልድ መካከል ብፅዕና ይታያል። እግዚአብሔር በትውልድ መካከል በልግስናና በቸርነት የሚዘራውንም የሚበላውንም ለሚሰጥ የሚል እንደተባለ በትውልድ መካከል በመስጠት ባህሪ እግዚአብሔር ይግለጥ። ከላይ ላይ መያዝ፣ መውሰድ፣ መጨነቅ፣ መከልከል፣ መንፈግ፣ የተሰጠህን መቅበር በኢየሱስ ስም መታወቂያ አይሆንም። ትውልድ ከዚህ ቀን ጀምሮ በመስጠት ይወቅ። እግዚአብሔር መስጠት የሚለውን ባህሪ ላይ ላይ ተክሎታል። በኢየሱስ ክርስቶስ ስም።